ከመጀመሪያ ጀምሬ ያው በቤቱ ነው ያደግኩት። አባቴ ቅዳሴ መምህር ነው። ቅኔ አድራሽ ነው። አቋቋም አድራሽ ነው። በመጀመሪያ ጊዜ ያው እቅድ ነበረው አሉ። ሴትም ትሁን ወንድ ትሁን አብነት አስተምራለሁ እያለ ነበር አሉ። ስምንተኛ ክፍል ሁኜ ቅኔውን ጀመርኩኝ። ጉባኤ ቅዱሳን ክርስቶስ ከመ ይትከሠት ግብርከ ነቢያት ሊቃውንተ ጸጋ ተነበዩ ለከ። ቅኔ ያው ከመጀመሪያ ጀምሬ ያው በቤቱ ነው ያደግኩት። እኔ አላቅም እንደዚህ ቤተሰብ ሲሉኝ፣ አባቴ ቅዳሴ መምህር ነው። ቅኔ አድራሽ ነው። አቋቋም አድራሽ ነው። ቅዳሴ ምስክር አለው። ሁለተኛዋ ልጇ እኔ ነኝ። እና በመጀመሪያም እኔ አላቅም ራዕይ አለው አሉ። እሱን ለመግለጽ ያው ጊዜው ይሄዳል። በመጀመሪያ ጊዜ ያው እቅድ ነበረው አሉ። ሴትም ትሁን ወንድም ትሁን አብነት አስተምራለሁ እያለ ነበር አሉ። እዛ እኔ ሰባተኛ ዓመት ሁኜ አንቀጸ ብርሃን እየተማርሽ ነበር አሉ። እኔ አላቅም። ከዛ አንቀጸ ብርሃን ያው ተሎ ለመያዝ እቅድ አለኝ፣ ማለት ጭንቅላቴ ተሎ እንትን ማለት አለኝ። ግን ውጭ ተማሪዎች ሲማሩ ውስጥ ቁጭ ብዬ እነሱ ያሉትን ተሎ እለቅማለሁ። ከዛ አንዳንድ ጊዜ ደግሞ ቤተክርስቲያን ያው እሄዳለሁ። ያው እስኪ አረ በምስራቁ እንዳትገባ ያዟት ይላል። ቆሎ ተማሪዎች ነው ይዞ የሚሄዱኝና በዛ ዞሮ ወስዶ ያቆርቡኛል፣ እቆርባለሁ። እንደዚህ እያሉ አላቅም ሲሉ ነው። ከዛ በተረፈ አንድ ነገር ሰባተኛ ዓመት ሆኜ ትምህርት ገባው። ዘጠነኛ ማለት 9 ዓመት ሆኜ ሳታ ሲማሩ እሰማለሁ እና በየእንትኑ ይለያል። እኛ የምንማረው ሰደድ ኩላ ነው። ደብረ አባይም አለ። እዛ መልከ ማርያም ገብቼ አውቃለሁ። መልከ ማርያም ሆኜ ሳታት ላይ ማለት ነው እያሉ ምስለ ወልድኪ ግሩም መድኃኔ ኩሉ ዓለም ብርሃወስ በአፍ ወድካመ ዘጎየኪ ደብረ ቁስቋም ገሰኪ ሰላም ሲል ዲያቆኑ እሰማለሁ። እና እንደዚህም አልፎ ማለት እዛ እስከ ሴቦች ምናምን ሲል እሰማለሁ። ግን አልፌ አልፌ ይዛለሁ ስል አይ ቅኔ ብማርሳ ምናምን እላለሁ። እና እንደዚህ እቅድ ነበረኝና እና ስምንተኛ ክፍል ሁኜ ቅኔውን ጀመርኩኝ። ሁለተኛ ልጅ እኔ ነበርኩኝ ለመምህሩ፣ ሶስተኛ ልጅ እኔ ነበርኩ። እዛ ላይ ለመያዝ እንትን እላለሁ፣ ግን እየፈራሁ ነበረ። መምህሩ ስለ እኔ ቅኔውን ዘረፈ። ምን አለ መሰላችሁ? ኢትፍርሁ ምንተ አኀውየ በእግዚአብሔር ዘሀሎ ስመ ሥላሴ ትጉህ ዐቃቤ አምጣነ ገቦነ ሀሎ አለ። ከዛ እንዴ ተሎ እኔ ያዝኩኝ ከነሱ እኔ ማለት ነው። ከዛ ምንም አትፍሪ አለኝና ምን ኢትፍሩ ማለት አትፍሩ ማለት ነው እንላለን ራስ በራሳችን። ከዛ እኔን ለማየት የትም ጉባኤ ሀረገወይን ጋር እኮ ሴት ምትማራለች ምናምን ስትል ያቺ ሳታት ምትቆመዋ ናት ምናምን ለማለት ማለት ትዳር የያዙ ነበሩ ነው። ጎንደር ገብቶ ቅኔ አስመሰክረው መጡ። እሷ ተምራ እኛ እዚህ ምናምን አለ አይደል አሉና ብሎ መጡ እና ስምንተኛ ክፍል ቅኔውን ጀመርኩኝ። እስከ ዋዜማ እየነገርኩኝ ዘጠነኛ ክፍል ሆኜ ተማርኩ። ብዙም አይደለ ወጣ ገባ እያልኩ ነው። ማለት ሴት መሆን ችግር ነው። ማለት ሰይጣን ቀጥታ ማለት ሰው ሰይጣን ነው። በዛው እግር መንገድ ሰው ሰይጣን ነው ማለት ለማለት ማትፈልጉ ነገሮቹ ላይ ሊከሰት ሊፈጠር ይችላል እና ሲባል ወደኋላ ማለት ጀመርኩ። ሳታት ግን ከውዳሴ ማርያም ጀምሬ እስከ ስብሐተ ፍቁር እስከ መሐረነ አብ ድረስ በቃል ይዣለሁ። ከዛ እንደዚህ እያልኩ ስምንተኛ ክፍል ማለት 10ኛ ክፍል እንደተማርኩ 11ኛ ክፍል አልፌ ህዳር 29 ምናምን አካባቢ ያው አባቴ አረፉና እዛ ክፍለ ሀገር መሄድ አቆምኩኝ። ከዛ ቅኔውን አቋረጥኩኝ። ሐይቀ እስጢፋኖስ ሄድኩኝ። እዛ ስሄድ ደግሞ ሰዓታት እቆማለሁ። የትም ቦታ ሄጄ እቆማለሁ። አይ እናቶችስ ሊያሳስት መጥቶ ነው እንጂ ይሄን ያህል ሴት ሰዓታት አይቆምም፣ ወንድ ነው ይላሉ። እና የሆነ ብዙ ምርመራ ነበረና እና እንደዚህ ነበረ። አሁን እኔ ቅኔውን አውቄ ወጣ ገባ እያልኩ ነው የተማርኩት። አንድ ዜማ ልኩ ጠፍቶኛል። ያው እዚህ አሁን ሳሊተ ምሕረት ዩኒቨርሲቲ ተመርቄ ስመጣ እዚህ ስደርስ ክፍለ ሀገር ወሎ ማለት ነው። ክፍለ ሀገር ተዘጋ። እዚህ ስደርስ ተዘጋ። ከዛ እስመ በፍቃዱ አልኩ። እዚህ ስደርስ እስመ በፍቃዱ አልኩና በጣም ግን በረሃብም በምንም ተንገላታሁ። ቢሆንም እኔ የማድረው ምንድን ነው ቤተ ክርስቲያን ቀስ ብዬ እገባለሁና ዘበኛ ሲዞር አያይም። እዛው እንደዚህ እያልኩ ያው ብዙም ያው እንደዚህ የክፍለ ሀገር ልጆች ምናምን እንደዚህ ነበሩ። ያው በችግር ጊዜ ዘመድ ሆኑ እነሱና ሌሊት ቁጭ ብዬ አድራለሁ፣ ቀን እተኛለሁ። አላቃቸውም። ለመተኛት ሕሊና አላስተኛ ያለ ፍርሃት ነገር መጣብኝና እንደዚህ እያልኩ ደረስኩ። ክፍለ ሀገር ግን ያው በዛ ምክንያት ማልሄድ ሆኜ ያው በርቀት ያው ቤተሰብ ይደውላል፣ እንዴ ሞት በሷ ተጀምሯል እየተባለ። እና ቅኔውን ብዙ አውቄ ሳይሆን ያው ለመታዘዝ ያህል ነው። ዜማ ልኩ አልጠበቀውም፣ ሁሉም ጠፍቶኛል። ያው ልታዘዝ ብዬ ነው። እና ቅኔውን ልጀምረው። ጉባኤ ቅዱሳን ክርስቶስ ከመ ይትከሠት ግብርከ፣ ነቢያት ሊቃውንተ ጸጋ ተነበዩ ለከ። በስብከተ ወንጌል ጳጳስ ዘአርአየነ ሰላመ፣ ነአምን እስመ ነባሪ ማእከሌነ ቆመ። አምላከ ሰማይ አቡነ እንዘ ንርኢ ሰላመ፣ በምስጢር ቃለ አብ ንትናገር ስመ። በምስጢር ቃለ አብ ንትናገር ሰበ። ጉባኤ ቃና። ተሐጽብ ማየ ፈለገ ሰላም መካን፣ ጸማዊ እዱ እስመ ሀለወኒ አነ። ወስብሐት ለእግዚአብሔር።